እኔ ሳለቅስ እንዳለቅስ የማትፈልጉ ብዙ እናቶች አላችሁ፣ ብዙ እህቶች አላችሁ። ግን ደግሞ በቃ እንደዚህ ከቀጠለ ለምን እኔ ህይወቴ ለምን ይበላሽ? ለእናቴ መኖር አለብኝ። ራሴ ወዳጅ መሆን የለብኝም። አንድ ቀን እንኳን ብቻህን መምጣት አትችልም? እኔ እናንተ እንደዚህ እንደዚህ ልንባባል ምንም አልሆንኩም። ግን ከቻልክ ብቻህን አውራኝ፣ ካልቻልክ ደግሞ ሂዱ ሁለታችሁ። እኔ እናንተ ከመጀመሪያው ጀምሮ ህይወትን ሀብለን ስንጀምር በቪዲዮ ነው አይደል? ስለዚህ ዛሬ ደግሞ የኔ እናንተ ህይወት ያበቃል። አንተ የኔ እናንተ relationship እዚህ ጋር ያቆማል። አላዛር በቃ ያቆማል። እኔ ከእንግዲህ ከአንተ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም። እንካ ይሄንንም ለእሷ ሰርላት። እሺ፣ ለእሷ ነው የሚገባት፣ ለእኔ አይገባኝም።
ስነ ስርዓት ይኑርሽ።
ስነ ስርዓት፣ በጣም ስነ ስርዓት ኖሮኝ በስርዓት ነው።
ሰው ልጅ ትንሱ ይሄን ካወለቅሽ እኔ በጣም ነው የምጎዳው። ስነ ስርዓት
ተጎዳ። እሱ ጉዳትህን ራስ እኔም ሰሞኑ ስጎዳ አንተ ጉዳቴን አይተህልኛል።
አንቺ የኔን ጉዳት አንቺ
የኔን ጉዳት አይተሃል ወይ? አታውራ፣ አታውራ፣ እንዳታወራ ከኔ ጋር ራስህን ችለህ አውራ። እንዳትነካኝ። እኔ ከእንግዲህ የአንተ ፍቅረኛ አይደለሁም። ፍቅረኛዬ ደግሞ ያልሆነ ወንድ እንዲነካኝ አልፈልግም። ታውቃለህ፣ እኔ ስነካ ስነካ አልወድም።
ትሰሚኛለሽ?
ታውቃለህ፣ በቃ እንዳነካኝ እንዳነካኝ።
እብድ ነው። ማን አለኝ አለ አንቺ ማን አለኝ?
አሉ ቤዛ አለችልህ አይደለ? እኔ ለምን
ይሄ ቀለበት ከአንቺ ጣት ወድቆ ማየት አልፈልግም።
ሲበልሽ ቀለበቱ መልሼ ላይ ይሰርልሽ፣ እሺ፣ ይሰርልሽ፣ ይሰርልሽ፣ ያርግልሽ፣ ህይወታችሁ ያብብ።
ብቻዬን ቁጭ ብዬ ትዝታ ሳወጋ ትዝታን ታቅፌ ብቻዬን ሳወጋ ይሸፍታል ልቤ ፍቅርን ፍለጋ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሆኖ ብቻ በጣም ብዙ የሚያስጠሉ ነገሮች በቃ እኔ ብዙ ጊዜ ስሜቴን ብዙም እንደዚህ እንትን ስሜቴን ብዙ አያስታውቅብኝም እና ግን ደግሞ እኔ በጣም በቃ በጣም እየተጎዳው ነው ያለሁት፣ ባለው ነገር በጣም እያዘንኩ ነው ያለሁት። ምክንያቱም በቃ ቤተሰቦች እኔም እንዲህ እንዲህ በደንብ እንኳን የማወራለት ሰው ምናምን ካጠገቤ የለም እና በቃ በጣም እየተጎዳው ነው። እኔ ሳላቀው ራሴን በቃ የማይሆን ነገር ውስጥ እያገኘው ነው እና በጣም እየተፈጠሩ ያሉት ነገር በተደጋጋሚ በተደጋጋሚ ሲሆንብኝ ጨጓራዬን በቃ ብዙ ነገሬን እየታመምኩ ነው እና ማለት ህይወት በጣም እየከበደኝ ነው ያለው ነገር በጣም ነው የሚያስጠላው። አንዳንዴ በቃ የማትፈልጉት እኔ ፍቅረኛ መያዝ አልፈልግም ነበረ፣ ፕላን አድርጌ አልነበረም። እኔ ሀሳቤ ትምህርቴ መማር እናቴን ህይወት መቀየር ብቻ ነበረ። ግን ደግሞ በአጋጣሚ ደግሞ ከሰው ጋር ትተዋወቃላችሁ ምናምን እና በቃ እግዚአብሔር ሰጥቶኛል ደግሞ ብዬ ተቀብዬ አላዛርን በቃ እሺ ብዬ ተቀብዬው ከሱ ጋር ነበርኩኝ ማለት ነው። ብዙ ነገር አስለምዶኛል። ብዙ ነገር አስለምዶኛል ስላችሁ ሌላ ጊዜ ምንም ነገር ሳረግ ብቻዬን ነው ማረገው ምንም ነገር። አሁን ግን በቃ ከሱ ጋር ከሆንኩ በኋላ ሲከፋኝም በቃ ቢከፋኝም ቢደላኝም ብዙ ጊዜ ከሱ ጋር ነውና ብዙ ነገር አሳልፌያለሁ ከሱ ጋር ማለት ነውና አሪፍ ጊዜያቶችንም አሳልፈናል። ግን ደግሞ በቃ ህይወት አንዳንዴ እኛ እንደፈለግናት ሳይሆን እራሷ እንደምትፈልገው ነው የምትመራንና ያው ነገሮች ማይሆን ማይሆኑ ነገሮች ተፈጥረው እኔና እሱ መሀል በተፈጠረው ነገር እኔ በመሀል በጣም ተጎዳው፣ ብዙ ነገር ተጎዳው፣ ብዙ ነገር ሆንኩኝ። እኔ አልኳችሁ ብዙም ስሜቴን እንደዚህ ለሰው ማሳይ አይነት ሰው አይደለሁም። ካጠገቤም ደግሞ ብዙ ሰው የለም ያው እንደምታውቁት እና ብዙ ጊዜ ብቻዬን ነው የማሳልፈው እና ያ ነገር ጎዳኝ። መጀመሪያ ምንድነው ከብቸኝነት ህይወት ወጥቼ ሰው ለምጄ ከዛ ሰው ለምዶ ደግሞ ሰው ማጣት በጣም ይከብዳል እና በቃ እኔ እንጃ አሁን ያለሁበት ስሜት በጣም ደስ አይልም። በጣም እየታመምኩ ነው እና በቃ ብዙ ነገር እኔ ማለት ህይወት እንደዚህ ይሆናል ብዬ አላስብም ነበረ። በቃ እኔ ህይወት እንደዚህ አትመስለኝም ነበር። ባልጀምረው ደስ ይለኝ ነበር። ይሄ ህይወት ባላቀው ስሜቱን ነት ይሻለኝ ነበረ። ሰው ባለምድ ይሻለኝ ነበረ። ሰው ባላቅ ይሻለኝ ነበረ። የምሬን ነው። በቃ እኔ በባህሬ ምንድነው አንድ ሰው ከለመድኩ ከዛ ሰው ውጪ ሌላ ሰው አልፈልግም። ባህሬ ማለት ነው ይሄ በቃ በጣም ሰውን እለምዳለሁ። ሰውን ስቀርብ ደግሞ በጣም አልፌ ነው የምቀርበው። ሰውን አምናለሁ። ከራሴ በላይ ሰዎችን አምናለሁኝ። ማለት ሰው ለካ ይሄን ያህል ከባድ ነው እንደዚህ አይነት ማለት በቃ እኔ እንጃ በህይወቴ በጣም ምርር እንዲለኝ ነው ያደረገኝ እና እሱም ደግሞ የማይሆን ነገር ማለት አልታወቀውም ይሁን አላቅም፣ ማለት እንዴት እንዳሰበው አላቅም፣ ማለት ለእኔ ምን አይነት ቦታ አይኑረው አላቅም። ምንም ቢሆን እኔን የሚያፈቅራትን ሴት ዘመዴ ናት ብሎ ባቀረባት ሴት እኔን እንደዚህ ያህል መጉዳት፣ ይሄን ያህል አላዛር ለእኔ እንደዚህ አይነት ቦታ ይኖረዋል ብዬ አላስብም ነበረ። ግን የእሱንም ማንነት አይቻለሁኝ። ማለት አልጠብቅም ከሱ። እኔ እያፈቀርኩት ከልቤ ከብዙ ሰው ርቄ ከሱ ጋር ሆኜ እሱ ግን ማይሆን ነገር ከኛ ውጪ ሌላ ሰው ሶስተኛ ሰው አስገብቶ ህይወታችንን ባይበጠብጠው ቆንጆ ነበረ። ግን ደግሞ አልረፈደም። አንዳንዴ ምን መሰላችሁ ቤተሰቦች፣ ያንን ሰው እንወደዋለን፣ እናከብረዋለን፣ ግን ደግሞ limit ይኖረናል አይደል? እኔ ደግሞ limit አለኝ። እኔ ከዚህ በላይ መጎዳት አልፈልግም። ምክንያቱም ለእናቴ መኖር አለብኝ። እኔ ለእናቴ አንድ ልጅ ነኝ እና ለእናቴ አስፈልጋታለሁ። በቃ እኔ በዚህ ከቀጠልኩኝ ይኸው አሁን ራሱ በጣም ከንፈሬ እየደረቀ እያመመኝ ስለሆነ ጨጓራዬን እና ከዚህ በላይ ከቀጠለ ለእኔ በጣም ነው የምጎዳው። በጣም በቃ እናቴ ደግሞ አልኳችሁ እዚህ ማንም የለኝም። የሆነ ነገር ብሆን እናቴ ያለችው ክፍለ ሀገር ነው እና አጠገቤ ማንም ስለሌለ ብጎዳ እዚህ ጋር መጥቶ እንትን የሚለኝ ሰው የለም እና እስከ ዛሬ ድረስ ጥሩም ደግም አሳልፈናል። በጣም ጥቂት ጊዜ ነው አውቃለሁኝ። በጣም በጥቂት ጊዜ ቢሆንም ግን ጥሩ ነገር አሳልፈናል። ግን ደግሞ እኔ ስለ ሰው ብዙ ማውራት አልወድም እና መጥፎ ነገር ብዙ ማውራት አልፈልግም ስለ እሱ። እሱ የመሰለውን አድርጓል፣ የሚፈልገውን ነገር አድርጓል። ይሳካለት፣ ይሁንለት። እና ቤተሰቦች ማለት እኔ እንጃ አላቅም። ህይወት ከባድ ናት። የተማርኩት ሰውም ከባድ ነው በጣም። ሰውን ማመን ቀብሮ ነው ቀብሮ ነው ትላለች አያቴና ትል ነበር አያቴና ለካ እውነት ነውና ሰው በዚህን ያህል ሰው ይጨክንብኛል ብዬ አላስብም ነበረ። ግን ያው እንግዲህ እሱ ጨክኖ የማይሆን ነገር እኔ ቀን በቀን እያየሁኝ ከምናደድ ባቆም አይሻልም? ቤተሰብ ምን ትመክሩኛላችሁ? ማለት በቃ ባቆም ይሻላል ብዬ ነው የማስበውና በቃ እኔ እንጃ፣ እኔ እንደዚህ ሆኜ መቀጠል አልፈልግም። እኔም የማይሆን ነገር ኃጢአት መስራት አልፈልግም። በቃ like እሱን ለማስቀናት ብዬ የሆነ ነገር ውስጥ መግባት አልፈልግም እና just ይሄንን ነገር ህይወት አቁሜ ህይወት ይቀጥላል። በቃ ህይወቴ መቀጠል ነው የምፈልገው እንጂ እዚህ ላይ መቆየት አልፈልግም። በቃ ይሄንን እንድታውቁልኝ ነው ፈልግ ቤተሰቦች፣ እናንተ እንድታዝኑብኝ አልፈልግም። ያው ከእሱ ጋር ዝም ብለን ነበረ normal ስራ ለመስራት ነበረ የተገናኘ ነው። ያው ከዛ በኋላ ደግሞ ሰው በመግባባት ብዙ ነገር ይፈጠራል። ተግባብተን ደግሞ ወደ ፍቅር ቀይረነዋል እና እኔ ዛሬ አላዛርን እሱን እዚህ ስም የምጠራበት ምክንያት በጣም ሰሞኑ text ሳረግለት ለቁም ነገር even ለማውራት እንኳን ስጠራው ከሰው ጋር ሆኖ ነው የሚመጣው። ፈቃደኛ አይደለም። ሰው አውርቶ እንዴት መሰላችሁ፣ እኔ ማምነው የሰው ልጅ ተግባብቶ አውርቶ ህይወት የሆነ ነገር ማስተካከል ይችላል ብዬ ነው የማስበው። ግን ደግሞ አውርተን መፍታት አልቻልንም። አውርተን ደግሞ መፍታት ካልቻልን ይሄን ያህል አንድ ነገር ላይ ችክ ብዬ መቆየት አልፈልግም። ረጅም ሰዓት መቆየት አልፈልግም። ምክንያቱም እሱ ካልፈለገ እንደገና ደግሞ እዚህ ጋር አምጥቼ ለእናንተ የማሳየው ነገር እናንተን ክብር የሚነካ ነገር ነው። እኔም ወንድ ይዤ እሱም የሚያስጠላው ሴት ይዞ እኔም እንደዛ ይሄ ፉክክር ከሚሆን በቃ እኔ በ text ላወራው ሞከርኩኝ፣ text ሊመልስ አልቻለም። በአካል ለማውራት ሞከርኩኝ፣ ሊያወራኝ አልቻለም። ስለዚህ እኔ ከእንግዲህ ከሱ ጋር መቀጠል አልፈልግም። በቃ ቤተሰቦች እንዳታዝኑብኝ፣ በጣም የምትወዱን ስለኛ በጣም የምትንገበገቡ አላችሁ አውቃለሁኝ። ግን ደግሞ እንዳታዝኑብኝ በጣም ይቅርታ ጠይቃችኋለሁ። እኔ ከአቅሜ በላይ ስለሆነ እኔ ቀን በቀን በሱ ምክንያት መናደድና ራሴን መጉዳት ስለማልፈልግ እኔ ገብቼ ለምን እጎዳለሁ እንዴ? መጎዳት አልፈልግም። ስለዚህ ይሄን ነገር እንዲያበቃ ፈልጋለሁ። ከእንግዲህ በቃ አውቃለሁ ልታዝኑብኝ ትችላላችሁ። ከኛ ብዙ ነገር ነው የምትጠብቁት። ግን ደግሞ እኔ እየተጎዳሁኝ ለምን በቃ እኔ በጣም እየተጎዳሁ ነው ያለሁት። ስለዚህ ይሄንን ጉዳቴን ደግሞ ላስቆም የምችለው ራሴ ነኝ። ማንም ሰው መጥቶ ወይ እዚህ ጋር አባት ወይ የሆነ ሰው መጥቶ እኔን ሊከላከልልኝ የሚችል ሰው የለም። ለራሴ ነው ራሴን ልከላከል የምችለው። ስለዚህ ይሄንን ነገር ደግሞ ለማስቆም ራሴ ነኝ ይሄንን ነገር ማስቆም የምችለው እና እንዳታዝኑብኝ።
እኔ ከሱ ጋር ያለኝን ነገር ዛሬ በቃ ያበቃል። ጠርቼዋለሁኝ። ከመጣ እንግዲህ ከሰው ጋር ሊመጣም ይችላል። ከሰው ጋር ቢሆንም ግን ዛሬ እኔን ምንም ነገር ሊያስቆመኝ አይችልም። ከሱ ጋር የነበረኝን ጊዜ አቆማለሁ ማለት ነው። እና ቤተሰብ፣ አንዳንዴ ማለት ህይወት ከባድ ናት። በቃ just ብዙ ነገር ከዛ ሰው ጋር አስባችሁ፣ ብዙ ነገር አልማችሁ፣ ብዙ ነገር አቅዳችሁ ህልማችሁን በትንሽ ሲያስቀረው በጣም ነው የሚያስጠላው። እንደዛ እንደማየት የሚያስጠላ ነገር የለም። ምክንያቱም ከዛ ሰው ጋር ብዙ ነገር ታቅዳላችሁ፣ ብዙ ነገር ትተዋላችሁ፣ ለዛ ሰው ብላችሁ ብዙ ነገር ታቆማላችሁ እና ያንን ነገር ሁሉ አቁማችሁ ግን ያ ሰው ሌላ ሰው ሲሆንባችሁ በጣም ነው የሚያስጠላው። ማለት እኔ እንጃ አላቅም። ለእኔ በጣም ከባድ ነው ይሄ ነገር። እኔ ብዙ ነገር አቅጄ ብዙ ነገር አስቤ ነበረ እና ብዙ ሰው አውቆላችሁ ብዙ ነገር ብዙ ነገር ለማድረግ ሞክራችሁ ግን ደግሞ ሰው ሲቀየርባችሁ በጣም ነው የሚያስጠላው። እኔ እንጃ አላቅም ምን እንደምል ራሱ፣ ምክንያቱም ይሄ ስሜት ከባድ ነው። እኔ ብዙ እቅድ ብዙ ህልም ነበረኝ። ይሄንን ነገር ስጀምር መጀመሪያ ላይ like አስቤ ፈልጌ አይደለም፣ አልፈልግም ነበር። ግን ደግሞ አንዳንዴ በህይወታችሁ ሰው ይመጣል፣ ግን ይጎዳኛል ብላችሁ ሳታስቡት ሲጎዳችሁ በጣም ነው የሚከብደው። ጠርቼዋለሁ። ከእንግዲህ እኔ ከሱ ጋር ምንም አይነት ነገር እንዲኖረኝ አልፈልግም። ምክንያቱም ቀን በቀን መጎዳት አልፈልግም። ገብቼ ማልቀስ አልፈልግም። ከዚህ ሁሉ ይሄ ነገር ቢቀርብኝ ነው የሚሻለው አይደለ? አውቃለሁ ልታዝኑብኝ ትችላላችሁ፣ ምክንያቱም ከኛ ብዙ ነገር ትጠብቃላችሁ። ግን ደግሞ አንዳንዴ ቢቀር ይሻላል አይሻልም? ብቻዬን ለምን ልጎዳ አልኳችሁ። እንዳልኳችሁ አጠገቤ ብዙ ሰው የለምና የሆነ ነገር እንኳን ብሆን መጥቶ የሆነ ነገር የሚያደርግልኝ ሰው የለም፣ የሚከላከልልኝ ሰው የለም፣ ስለኔ የሆነ ነገር ብሎ የሚቆረቆርልኝ ሰው የለም እና እንደዛ ከሚሆን ደግሞ ቢቀር ይሻላል አይደለ? ለዛ ነው ማለት ያው ነገሮች ከባድ ቢሆኑም መለያየት በጣም ከባድ ነው። በጣም የሚያስጠላ ነገር ነው። ግን ደግሞ በቃ አንዳንዴ ሰው ፈልጎ አይደለም ለካ እንድል እንደውም አደረገኝ እና ስለዚህ ይሄ relationship እንደዚህ ቃቃ መጫወቻ ከሚሆን ቢቆም ይሻላል። በቃ ሁሉም የራሱን life ይኖራል ማለት ነው እና አውቃለሁ ታዝኑብኛላችሁ፣ ምክንያቱም ከኛ ብዙ ትጠብቃላችሁ አውቃለሁ። እኔም ደግሞ በጣም ከዚህ ብዙ ነገር እጠብቅ ነበረ፣ ብዙ ነገር አቅድ ነበረ፣ ብዙ ህልም ነበረኝ። ግን ህልሜን ደግሞ ባጭሩ ተቋጭቷል። ምንም ማድረግ አልችልም። እና አንድ ነገር ደግሞ ምን መሰላችሁ ቤተሰብ፣ ነግሬው ነበረ፣ ትጎዳኛለህ ብዬ ነግሬው ነበረ። ግን ነግሬው እሱ ሊረዳኝ አልቻለም። በጣም ብዙ ጊዜ ነግሬዋለሁ። ማለት በቃ እኔ መጎዳት አልፈልግም። ስጎዳ በጣም ነው የምጎዳውና ማለት የተጎዳውም ያለሁትና ነግሬው ነበረ። ትጎዳኛለህ፣ ይቅርብ ማለት ይቅርብኝ፣ በቃ ማልፈልገው relationship ውስጥ መግባት ማልፈልገው ስለምጎዳ ነው ብዬ ነበረ። ግን እሱ ምንም ሊሰማው አልቻለም። ላወራው ስፈልግ እንኳን ከሰው ጋር ሆኖ ነው የሚመጣው። ብቻውን እኔን ለማናገር አልሞከረም እና ብቻ በቃ ቤተሰብ አላልቅስባችሁ አውቃለሁኝ። እኔ ሳለቅስ እንዳለቅስ የማትፈልጉ ብዙ እናቶች አላችሁ፣ ብዙ እህቶች አላችሁ። ግን ደግሞ በቃ እንደዚህ ከቀጠለ ለምን እኔ ህይወቴ ለምን ይበላሽ? ለእናቴ መኖር አለብኝ። ራስ ወዳጅ መሆን የለብኝም። ለእናቴ ስል መኖር ስላለብኝ ይሄን ነገር ማቆም አለብኝ እና እነግረዋለሁ። በቃ አቆማለሁ። ይሄ ነገር ያበቃል ማለት ነው ከዛሬ ጀምሮ።
ጠራው ዛሬ እንኳን አንድ ቀን እንኳን ቢያንስ አንድ ቀን እንኳን ብቻህን መምጣት አትችልም? እኔ እናንተ እንደዚህ እንደዚህ ልንባባል
ምን ሆነሽ ነው?
ምንም አልሆንኩም፣ ግን ከቻልክ ብቻህን አውራኝ፣ ካልቻልክ ደግሞ ሂዱ፣ ሁለታችሁ መሄድ ትችላላችሁ።
አንዴ ቤዛ እናውራ።
በቃ እሺ፣ እኔ እዛ ጋር ልጠብቅህ።
እሺ። ምንድን ነው የሆንሽው?
ምንድን ነው የሆንሽው? አንተ ትንሽ እንኳን shame አይዝህም? ምንድን ነው የሆንሽው ብለህ ስታወራ ትንሽ እንኳን የሆነ ለሰው ልጅ አዘኔታ የለህም?
እንዴት? ምንድን ነው የሚያስለቅስሽ?
በህይወት ምንም የሚያስለቅስ ነገር የለም አንተ ጋር ተመችቶሃል? አሁን ያለው environment፣ አሁን ያለው ሁኔታ ለአንተ ምቹ ነው?
ለእኔ ቢመቸኝም ባይመቸኝም ያው የኖርን ነው። ለአንቺ ተመችቶሻል?
የተመቸ ይመስላል ስታይ?
ሰሞኑን የተመቸሽ ትመስይ ነበር። ዛሬ ግን ምን ገጥሞሽ ነው?
ያው አላዛር፣ ዛሬ ቪዲዮ ይዤ የመጣሁት እኔ እናንተ ከመጀመሪያው ጀምሮ ህይወትን ሀ ብለን ስንጀምር በቪዲዮ ነው አይደል? ስለዚህ ዛሬ ደግሞ የኔና አንተ ህይወት ያበቃል።
ምን ማለት ነው?
የኔና አንተ ህይወት የሚያበቃበት ቀን ነው። ስለዚህ አንደኛ በጣም text ስጽፍልህ አትመልስም። ንቀት ይሁን እሱ እንዳንተ እንደ አተረጓጎም ግን ከኔና ማለት ትላንትና የመጣች ቤዛን በእኔን አስበልጠ እኔ እናንተ ብዙ ክፉም ደግም ቢሆን አሳልፈናል፣ ትንሽ ጊዜ ቢሆንም ግን ደግሞ እሷን አስበልጠ እኔን ignore ልትገጨኝ አይገባም። እዛ ጋር ተያይዘህ የማይሆን act ማድረግ አልነበረብህም። ምክንያቱም አንተ የተከበርክ በቃ ራስህን እንደ ባለትዳር የምትቆጥር ሰው ነህ ብዬ ነው የማስበው። እኔ ራሴን እንደዛ ስለምቆጥር፣ ግን ደግሞ አንተ ያደረግከው ነገር በጣም ምንም ልልህ አልችልም። ግን ደግሞ
ምንድን ነው ያደረግኩት? እኔ እኮ ያደረግኩት ነገር የለም።
ምንም ያደረግከው ትክክል ነህ አይደለ?
አይደለም፣ ልክ አይደለም። Already በቃ ተኮራርፈናል አይደለ? ተኮራርፈናል። ስለዚህ አንቺም የፈለግሽውን እያደረግሽ ነው አይደለ? ምንድን ነው ወይስ ሌላ የተፈጠረ ነገር አለ? ንገሪኝ።
የምታረገው ነገር አልኩህ እኮ እኔን እለት በእለት እየጎዳኝ ነው። እኔን እለት በእለት እያናደድከኝ፣ እኔ ቤት ገብቼ ማልቀስ የለብኝም በአንተ ጉዳይ ማለት ነው። አንተ ሰላሜን የምትፈጥር ሊሆን ነው እንጂ ሰላሜን የምታነፍ በቃ እኔ እናንተ በቃ አልኩህ እኮ እኔ እናንተ የኔ እናንተ relationship እዚህ ጋር ያቆማል። አላዛር በቃ ያቆማል። እኔ ከእንግዲህ ከአንተ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም። እንካ ይሄንንም ለእሷ ሰርላት። እሺ፣ ለእሷ ነው የሚገባት፣ ለእኔ አይገባኝም።
ስነ ስርዓት ይኑርሽ።
ስነ ስርዓት በጣም ስነ ስርዓት ኖሮኝ በስርዓት ነው።
የሰው ልጅ ይጋጫል።
ምንም በቃ እኔ ደግሞ ከዚህ በላይ ከአንተ ጋር ግጭት እንዲኖረኝ አልፈልግም። ትሰማኛለህ?
መጋጨት ካልፈለግሽ ይቅርታ ተባብሎ ሰው ልጅ መታረቅ ነው ያለው።
ምንም እኔ እናንተ ምንም ይቅርታ አልኩ እኮ በጣም ተለማመጥኩ። ላወራ ስፈልግ እንኳን አንተ ጭራ ይዘህ ነው የምትመጣው። ብቻህን ሆነህ ተረጋግተህ ልታወራኝ
አይደለም። አንቺ ገብቶሻል። ግን ምን አድርገሽ ነው? የቱ ጋር ጠርተሽኝ ነው እኔ ብቻዬን እንድመጣ የምትፈልጊው?
ጠርቻለሁ። ሁለትም ከአንድም ሁለት ቀን አንተን ለማውራት እሷንም ለማውራት ሞክሬያለሁ። በቃ አላዛር ዘመዴም ማልክ ገባ። ይሄ ህይወት ነው።
ይሄ ልክ አይደለም። ቀለበቱ ነው።
እኔ አላደርግም፣ እኔ አላደርግም፣ እኔ አላደርግም፣ እኔ አላደርግም። ሁኔታ
ለኔ ያለሽ ፍቅር ማለት
ታውቃለህ፣ እኔ ለአንተ ከማንም ከምንም በላይ እንደምወድህና እንደማከብርህ ለአንተ ፍቅር እንዳለኝ በደንብ ጠንቅቀህ እንዳፈቀርኩም ስለምታውቅ ነው እኔ ላይ እንደዚህ አይነት act የምታደርገው። ገባ?
ስነ ስርዓት በቃ ትንሱ፣
ምንም ስነ ስርዓት ልታስይዘኝ አትችልም። እኔ ላረግ አልችልም።
ትንሱ፣ ይሄን ካወለቅሽ እኔ በጣም ነው የምጎዳው። ስነ ስርዓት
ተጎዳ። እሱ ጉዳትህን ራስ እኔም ሰሞኑ ስጎዳ አንተ ጉዳቴን አይተህልኛል።
አንቺ የኔን ጉዳት አንቺ
የኔን ጉዳት አይተሃል ወይ? አታውራ፣ አታውራ፣ እንዳታወራ ከኔ ጋር ልቀቀኝ፣ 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 እንዳትነካኝ።
እንደዚህ አይነት ወሬ አንቺ ይሄን አወለቅሽ ምን ስትይ ነበር? የቀለበት ዋጋው ምን ነበር ላንቺ?
ነይ አውሪኝ። የቀለበት ዋጋው ምን ነበር?
የቀለበት ዋጋ አንተ መጀመሪያ ልቀቀኝ፣ እንዳነካኝ፣ ፊቴን እንዳነካኝ፣ ራስህን ችለህ አውራ፣ እንዳነካኝ።
ስሚኝ፣ ምን ነበር ላንቺ ቀለበት ዋጋ?
እኔ ከእንግዲህ የአንተ ፍቅረኛ አይደለሁም።
ጭንቅላቴን አትንኪው።
ፍቅረኛ ደግሞ ያልሆነ ወንድ እንዲነካኝ አልፈልግም። ታውቃለህ፣ እኔ ስነካ አልወድም።
ትሰሚኛለሽ አይደል?
ስነካ አልወድም፣ ታውቃለህ። በቃ እንዳነካኝ፣ እንዳነካኝ፣ እዛ እሷን በነካህበት እጅ እንዳነካኝ፣ እሷን ይዘህ በመጣህበት እጅ እንዳነካኝ፣ እንዳነካኝ፣ እንዳነካኝ።
እባክሽ በቃ እባክሽ እሺ፣ አውሪ። እሱ ማን አለኝ አለ አንቺ ማን አለኝ
አሉ ቤዛ አለችልህ አይደለ? እኔ ለምን ትፈልገኛለህ? ልቀቀኝ፣ ሂድ ቤዛ ጋር።
እሺ
ልቀቀኝ፣ እንዳነካኝ ብዬሃለሁ። በቃ አትንካኝ፣ ራስህን ችለህ አውራ።
እሺ አውሪኝ።
ምንድን ነው የማወራው?
በቃ ይሄ ቀለበት ከአንቺ ጣት ወድቆ ማየት አልፈልግም። እኔ አልፈልግም። የምሬን ነው የምልሽ።
አንተ
ይሄን ከማይ ሞት ይሻለኛል። እባክሽ
አንተ ካልፈለክ ማለት ነው። አንተ ካልፈለክ እኔ የማደርግበት ምክንያት የለኝም። እንዳነካኝ።
እሺ አለሽ አይደል? እኔ እንደዚህ አይነት ነገር ማየትም መስማትም አልፈልግም። ይሄ ቀለበት ከእጅሽ ወጥቶ በህይወቴ ማየት አልፈልግም።
መስማትም ማየትም ካልፈለክ አያገባኝም። አትፈልግም አይደለ? ሂድና ለማትፈልጋት ሴት ዞር በል አልኩህ እኮ።
እባክሽ።
እሷን በነካበት እጅ እንዳነካኝ፣ እንዳነካኝ፣
እባክሽ ትንሣኤ።
እንዳነካኝ ብያለሁ። ከእንግዲህ በቤተሰብ ፊት ልክ ይኸው ቤተሰቦች የጀመርነውን በእናንተ ፊት ነው። በቃ አብቅቷል። በቃ አልፈልግም። እኔ በቃ ካልፈለግኩ ስለኔ የምታመምበት የምቆስልበት ነገር አልፈልግም።
አንቺ ያለሽው ነገር ቀላል ነው እንዴ?
እኔ ሰላሜን ምንድን ነው ያደረግኩት? እኔ ምንም አላደረግኩም።
ምንድን ነው አድርገሻል እንጂ።
ከልጁ ጋር እንኳን ስመጣ እኔ እንዳንተ act አላረኩም። እሺ
ምን መምጣት ምን አስፈለገ? አሃ ስትመጪ act ስላላረግሽ ነው።
No፣ እንዳንተ አልተለጣጠፍኩም። ውስጥህ እኮ ልታስገባ ትንሽ ነው የቀረ። አንተ እኮ ባለትዳር ነህ።
ውስጤ ብትገባም ዘመዴ እኮ ናት።
ዘመድ ስለሆነች ነው። ኧረ እባክህ ዘመድ ናት። እኔ ልታከብረኝ እኔ ልትደግፈኝ ይገባል እንጂ ዘመድ ብትሆን እኔን even እኮ ለሰከንድ ላወራህ እንኳን አትፈቅድም፣ ትሳደባለች ምናምን። እኔ ምን አደረኩ ንገረኝ እስኪ።
ቆይ ምንድን ነው? ቆይ መታረቅ ከፈለግሽ ነው እንዴ የምንታረቀው?
ስማኝ አልኩህ እኮ እሷ እኔን ልትንቀኝ አይገባም። ዘመድ ከሆነች እኔን ልትደግፈኝ ነው የሚገባው።
እኮ አንቺ ስሚኝ፣ የኔን ብቻ አትይ፣ የራስሽንም።
የኔ እናንተ ግንኙነት እኔ ምንም አላደረኩም አላዛር።
ወይኔ
አንተን ለማውራት በ text በጣም ብዙ በ text ጽፌ ላለው text ልትመልስ አልቻልክም። ስለዚህ ህይወትህን የመረጥከው የበጠበጥከው አንተ ነህ። ስለዚህ እንደጀመርን ይኸው ማለት በቃ በ social media ነው አይደለ ቀለበት ያሰርክልኝ፣ ቀለበቴን አውልቄ ሰጥቻለሁ። እኔ ከእንግዲህ free ነኝ። በቃ አልፈልግም። ማንም እኔ በህይወቴ ወንድ እየመጣ እንዲረብሸኝ አልፈልግም። ገባ? ስለዚህ የፈለግከውን ነገር አድርግ። ከእንግዲህ እኔ እናንተ ያለን ነገር እዚህ ላይ ያበቃል።
አንድ ነገር ልንገርሽ።
ምንድነው? ልስማ።
በዚህ ምክንያት ግን የሆነ ነገር ብሆን ተጠያቂው አንቺ ነሽ።
ምንም ልጠየቅበት አይገባም። ሞክሬያለሁ። የቻልኩትን ሁሉ አድርጌያለሁ።
ምንም አልሞከርሽም።
በቃ
ይቅርታ እንኳን የሚል ቃል ካፍሽ አልወጣም።
ይቅርታ ለምንድን ነው ይቅርታ የምጠይቅህ?
ግን ዛሬ
ለምንድን ነው ይቅርታ የምጠይቅህ? ዘመዴ ብለህ እኮ የተውከኝ አንተ እኮ ነህ። ከጅምሩ እስኪ ከጽንስሱ እስኪ ይፍረዱ።
የኔ ይሻላል ዘመዴ የኔስ ዘመዴ ናት፣ ችግር የለም። እኔ ውስጥ
እኔ ማስመሰል አልችልም። ዘመዴ ዘመዴ ያልሆነን ሰው ዘመዴ ልል አልችልም።
ግን ጓደኛሽ ነው።
የኔ ዘመድ እንደሆናችሁና እንዳልሆናችሁ እኮ ይኸው ከይታ መቼም ከእጅ ስር አጠፋም። እኔን እንኳን እንደዛ አትይዘኝም። ገባ? አሳየኸኝ፣ ሁሉ ነገር አሳይተኸኛል። አመሰግናለሁ ለነበረን ጊዜ።
ፍላጎትሽ ይሄ ነው?
ለነበረን ጊዜ ቀስ በቀስ ያለኝም ነገር ካለ አቃጥለዋለሁ።
ይሄ ነው ፍላጎትሽ? ተለያየን?
በቃ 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 ከእንግዲህ ከኔና ካንተ ምንም ነገር ሊኖረን ተለያይተናል።
የምር ተለያየን? እቺ ናት ህይወት።
ይሄ እቺ ናት። በቃ እቺ ነው ማወቅ ያለብን።
እሺ።
ምንድን ነው? ለምንድን ነው የምትጨቃጨቁት?
እሱ ያገባሻል። አንቺ ዛሬ እንድትናገሪኝ አልፈቅድልሽም። እሺ?
እንዴት አያገባኝም? እናንተ እንደዚህ ስትጨቃጨቁ።
ዛሬ ማለት ምንም ነገር እንድትናገሪኝ አልፈቅድልሽም።
አይ ምንድን ነው የተፈጠረው ነገር?
በቃ ይኸው ደስ ይበልሽ። ቀለበቱ መልሼ ላይ ይሰርልሽ። እሺ?
ለምን እንደዚህ ታደርጊያለሽ?
ይሰርልሽ፣ ይሰርልሽ፣ ያርግልሽ፣ ህይወታችሁ ያብብ።
ምንድን ነው የምታወሪው?
እኔ እንደናንተ መጥፎ ሰው አይደለሁም።
ቆይ ተረጋጊ። ይኸውልሽ፣
ምንም የምረጋጋው ነገር የለም። ምንም የምረጋጋው ነገር የለም።
ቀለበት የለብሽም።
ዘመድም ከሆንሽ ሌላ ሴት ዳሪ።
ልንገርሽ፣ ቆይ ተረጋጊ። አሁን በዚህ ሰዓት ቀለበት ማውለቅ ምናምን ሌላ ነገር ማውራት የለብሽም።
ምንድን ነው ዛሬ ለመሆኑ ምን ልትይኝ ነው?
ማለት ተረጋግታችሁ ያለውን ነገር
የሰሞኑ አይበቃሽም? ምንም ተረጋግተን እንዳናወራ እኮ አንቺ መች ሰጠሽን?
በቃ እንዴ ቀለበቱን ደግሞ አድርጊ፣ ማውለቅ አልነበረብሽም።
መች ሰጠሽን? ምንም በቃ ይሄ ማለት አሳይቶኛል። አንቺም ደግሞ እንድናወራ እንኳን ልትፈቅጂልን አልቻልሽም እኮ።
ስትጨቃጨቁ እዛ ጋር መቆም ስላልቻልኩ መጣሁ።
በቃ ዘመዱን ከሆንሽ ዳሪው፣ ዘመዱን ከሆንሽ ማለት ነው ቤዛ ዳሪው። እሺ አንቺ ዘመዱ ነኝ ብለሽ አፋታሽኝ።
አፋትቼ ሌላ ሰው አለ
አዎ በቃ ያ ይሄን አይደል የምትፈልጊው?
ከቻልኩኝ እናንተን ማስማማት እንጂ
የምትፈልጊው ነገር ይኸው ደስ ይበልሽ፣ ደስ ይበልሽ። እኔ ከእናንተ ጋር ብዙ ማውራት አልፈልግም።
ለምንድን ነው የምንለያያችሁ?
ካሜራማኔን ይዤ የመጣሁት ይሄንን እንድታውቁ በሚዲያ እንደጀመረው በሚዲያ እንድንጨርስ ነው። ከእንግዲህ የራስህን ህይወት free ነህ። የፈለግከው ሴት ስሜን እንዳትጠራኝ አልኩ። ስሜን እንዳትጠራኝ፣ ስሜን እንዳትጠራኝ። አንተ እኔን
ምንድነው ያነሳሳሽ?
በቃ እኔ ምንም
እንደዚህ አይነት ነገር የምታረጊ? ቀለበትሽን አድርጊ፣
ቀለበትሽን አድርጊ፣ አድርጊው። አንቺ አይሻልም? አንቺ ብታረጊ።
ተረጋጊና፣ የምሬ ነው የምልሽ።
እኔ በእናታችሁ
አላዛር ምን ማለት ዘመዴ እንደሆነ ታውቂያለሽ።
ዘመድ ዝምድናችሁን አሳያችሁ።
እኔ እነሱ እኮ ምንም ነገር የለንም።
እኮ እሺ፣ እኔ ላወራ አልችልም፣ ላወራ አልችልም።
ተረጋግተሽ አውሪና
አንቺ አይደለሽም የኔን ህይወት ልትመሪ የሚገባው። ሰሞኑን አወራሽ አይደል? አይበቃሽም? ዛሬ እንኳን ተይ።
ዛሬ አላወራሁም ተረጋጊና፣ ይኸውልሽ ትንሱ ልለምንሽ፣
እንዴ! በእናትሽ በእናትሽ ተይ። ኧረ እኔ ምንም ላወራ አልችልም። እኔ ምንም ልትለምኚኝ አይገባም። ምንም የሚጸጽተኝ ነገር የለም። በቃ አስቤና አቅጄ ያደረኩት ነገር። ቤዛ ዞር በይልኝ።
በኋላ የሚቆጭሽን ነገር አሁን በችኮላ እየወሰንሽ ነው።
ምንም የሚቆጨኝ ነገር
ሁሉንም ነገር ተቸኩለሽ እየወሰንሽ ነው።
አንድ ቀን ይገባል። ለሁሉም ነገር
መሄድ ትችላላችሁ። ችግር የለም። ሂዱ፣ ተያይዛችሁ ሂዱ፣ ተያይዛችሁ ሂዱ።
እንደዚህ መሆን የለበትም። ትንሱ ልለምንሽ፣
እንዳነኪኝ፣ አንቺ እንዳነኪኝ፣ አንተ እንዳነካኝ፣ ምንም ያልገባኝ ነገር እንዳያስካት ይዛት ሂድ። ዞር በል ወደዛ፣ እንዳነካኝ፣ እሷን በነካሁበት እጅ እንዳነካኝ ሲጀመር ሉልኝ።
ነይ እንሂድ። የዚህ የቀለበት ዋጋ ግን አንድ ቀን ይገባሻል። እሺ?
ሂድ፣ ይዛት ሂድ።
እንድትሰጪኝ አይደለም ባይዛው
ዞር በል ወደዛ፣ ዞር በል ወደዛ።
እንድትሰጪኝ አይደለም የሰጠሁሽ
አልኩህ እኮ ጣለው፣ ከፈለክ ወርውረው። እሺ ይሄ አንተ ይሄ ቀለበት አይደለም እናንተ የሚያስተሳስረን የልባችን ቀለበት ተበጥሶ እዚህ ጋር የእጄ ቀለበት ብታረግልኝ ባታረግልኝ ምን ያረግልኛል?
ግን በማይመስል ነገር ነው ልብሽን የበጠሽው። ይሄንን ወቂ። እሺ
አታውራኝ፣ ሂድልኝ ከፊቴ ዞር በል። ሲጀመር እሱም መልካም ጊዜ እያስታወስክ መኖር ትችላለህ።
ብዙ መልካም ጊዜያቶችን አሳልፈ
እንኳን ልጅቷ ልተዋት አልቻልክም አይደል? ሂድ፣ ቦርሳዋን እሷ ናት ቦርሳዬ ነሽ ጌጤ ነሽ እያልክ በየሚዲያው ታወራለህ አይደለ? ሂድ፣ ቦርሳዋን እሷ ናት። እሺ ቦርሳው ከእንግዲህ ቤዛ ናት። ያላዛር ቦርሳ ቤዛ። ዝምድናህን እዛ ቀቅለኸው ብላ።
ጥሩ የፍቅር ጊዜ አሳልፈናል። ስለ ፍቅር ጊዜያችን ስትይ ጊዜ ሰጥሻለሁ፣ እባክሽ
ስርዓት ያዝ። እኔ ዞር በልልኝ ካንተ ጋር ውይ ሂድ ቤዛ ጋር አልኩህ እኮ እኔ አይደለሁም።
እንደማልችል ታውቂያለሽ። እሺ
እንግዲህ ቤተሰቦች ታውቃለህ ማለት ታዝኑብኛላችሁ በእርግጠኝነት ግን እንዳታዝኑብኝ፣ ሴቶች ናችሁ፣ ትረዱኛላችሁ። ያለው ነገር እያያችሁ ነው። ማንኛውም ሴት እንደዚህ ስትሆን ብቻ ለእኔ ከባድ ነው። ቤተሰብ በጣም ከባድ ጊዜ ነው ያለሁት አውቃለሁ። እዛ ጋር ጠንከር ብዬ ላወራ እችላለሁ፣ ግን ጠንከር ብዬ እንዳወራ ያደረገኝ ነገሮች ነው እና እኔ ምንም ልል አልችልም። ቤተሰቦች እናንተንም ከልብ አመሰግናለሁ። በጣም ይቅርታ ጠይቃለሁኝ፣ ግን ደግሞ አቅቶኝ ነው ከአቅሜ በላይ በብዙ ነገር እኔ መጎዳት ስለማልፈልግ ነው። እና ቤተሰብ ለነበረን ጊዜ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ።